ሰላም የዩቲዩብ ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ የምላችሁ ትላንትና ዩቲዩብ ላይ ልደት ሲከበር አልተገኛችሁም ነበር ሊያሾ ቤት። የሚገርማችሁ ሊያሾ የጓደኛዋን ልደት አከበረችላት። ታዲያ የጓደኛዋን ልደት ማክበር ምን ይደንቃል ትኬ እንዳትሉኝ ብቻ ምን እንደሆነ ታውቃላችሁ? ጓደኛዋ የለችም። ጓደኛዋ በሌለችበት ነው እንግዲህ ኬኳን አድርጋ ምኗን አድርጋ በደንብ ፏ ድምቅ አድርጋ ያከበረችላትና አሁን ደግሞ አስቡት እንግዲህ ጓደኛዋ ባለችበት ደግሞ እርግጠኛ ነኝ ይከበራል ማለት ነው። እና እኔ ምን ለማለት ፈልጌ ነው፣ ጓደኛው ማለት እንደዚህ ነው። ባሌለችበት እንኳን በቃ በሌለችበት ለጓደኛዋ ክብር ሲባል ለጓደኛዋ ማንነት በቃ እኔ ለአንቺ ስል ዩቲዩብ ላይ ልደትሽን አከብርልሻለሁ ምንም እንኳን በአካል ባትገኝም ብላ እንደዛ ፏ ድምቅ አድርጋ አከበረችላት። እኔ ግን ጓደኞቼ ማለት ነው እስቲ እኔ ባለሁበት እንኳን ራሱ እኔ ባለሁበት ለማክበር ሞክሩ። እኔ ባለሁበት ጠርታችሁኝ ፕሮግራማችሁ ላይ በስነ ስርዓት እገኛለሁ እና እስቲ እኔ ባለሁበት ራሱ እንዱ እስቲ ቆንጆ ልደት የሚያከብርልኝ ሰው ማን ነው እጠይቃለሁ። እና የሚገርማችሁ ልደቱ ከተከበረ ወይም ደግሞ ኬኩን ከቆረሰች በኋላ ግን እሷ ወደ ዋና ጨዋታዋ ነው የገባችው። የሚገርማችሁ እኔ የጠበኩትኝ ጓደኛዋ ማን እንደሆነች፣ ጓደኛዋ ስለ ጓደኝነታቸው ጥንካሬ ምን ያህል እንደምትወዳት፣ ጓደኛዋስ በምን ስራ ላይ የተሰማራች ናት ወይስ ደግሞ ምን ያህል ጠንካራ ናት፣ በቃ አንዳንድ ገጠመኛቸውን ምናምን በቃ እኔ እንደዚህ ነበረ የጠበኳት ሊያሾ ማለት ነው። ሊያሾ ግን ኬኩን ከመቁረስ ውጪ ስለ ልጅቷ ምንም ነገር፣ ስለ ጓደኝነታቸው ብቃት ምንም ነገር ሳትናገር ቀጥታ ወደ ሁል ጊዜ ፕሮግራሟ ወደ ሆነው ወደ ወሬዋ ነው የገባችው። እና በቃ አንዳንድ ሰዎች ጋር ያለውን ነገር ለማውራት የአንዳንድ ነገር እንትን ለማለት ነው እንጂ ስለ አንዳንድ ሰዎች ለማውራት እንደ በፊቷ ስለ አንዳንድ ሰዎች ለማውራት ጀመረች ማለት ነው። በቃ ወሬዋን ጀመረች። በቃ የዩቲዩብ ላይ የሚወራውን ታውቁታላችሁ መቼስ እንደዚህ አይነት ወሬ እንትና ግን እንደዚህ ያደረከው ግን እኔ ደስ አላለኝም፣ እንትናም ብትሆኚ እንደዚህ ያደረግሽው ነገር ትክክል አይደለም ማለት ጀመረች። መሆን የነበረበት እንደ እንትንነቱ እንደ ልደትነቱ ስለ ጓደኝነት ነበር ማውራት ያለበት። ቢያንስ እንኳን በቀላሉ ስለ ጓደኛዋ ማንነት እንኳን ባትነግረን ጓደኝነት ማለት ምን ያህል ነው? ምን ያህል ጥልቅ ነው? እንዴ ምን ያህል በጓደኝነታቸው ብታምን ነው ይህንን ፕሮግራም ጓደኛዋ በሌለችበት ያዘጋጀችው የሚለውን እንኳን በቃ እኔ የጠበቅኩት እንደዛ ነበር። ግን ምንም ይገርመሃል፣ እንዴት እንደዚህ ይደረጋል? እንደዚህ አይደረግም አንቺን ብትሆኝ እያለች አስታራቂቱ ምኑን አይገባችሁም። በቃ ሌላ ታሪክ ውስጥ ገብታ ነበረ። Anyway ይመቻት። ግን በጣም አደንቃታለሁ። ማክበሯ ራሱ በጣም አደንቅላታለሁ ማለት ነው። ሌላው ደግሞ ትኩስና ገራሚ የሆነው ዜና የሮሚ ማግባት ነው። የሮሚን እስቲ እንኳን ደስ ያለሽ በሏ። እንዲ የሰው ልጅ ጠንካራ ከሆነ ትዳር መቼም አለ። እንዲህ ትምህርት ምንድን ነው የሚባል የነበረው? ትምህርት ጊዜና እንትን አይወስነው የሚባል ነበር። ትዳር ራሱ ጊዜ ምናምን እንደማይወስነው በፈለግሽው አጋጣሚ የልቤ የምትይው ሰው ከተገኘ ማግባት እንደሚቻል ነው። ሮሚ እኔ እንጃ እንደውም ከዚህ በፊት አንድ ሶስት ባሎች አግብቻለሁ ስትል ሰምቻታለሁ። ግን እነዛ ሶስት ባሎቿ ከዚህ በፊት የነበሩት እንደዚህ እንደዚህ ድምቅ ባለ ሁኔታ አላገባችም የሚል እንትን አለኝ። ምክንያቱም እርግጥ አላየሁትም፣ ከነዛ ጋር የነበራትን የትዳር ወይም ደግሞ የሰርጓን ፕሮግራም አላየሁትም፣ ያለ ሙላ አይመስለኝም። ይሄ ግን አለች እኔ አለች ከአንድም ሶስቴ የጎን አጥንቴ የቱ ነው ብዬ ስከት ሳወጣ ስከት ሳወጣ ምንም ሳይገጥም ሲቀር የዘንድሮ ግን ገጠም አለች። በትክክል ገጥሞላታል። እንግዲህ ከጎኑ የወጣው አጥንት እሷ ነች አይደለ? እሱ ከእሱ አጥንት የወጣችው እንደዛ እንዲሆንላት ትክክለኛ ግጥም ያለ ቦታዋ ላይ እንዲሆንላት እመኝላታለሁ። ሰርጉ የእሷ ቀወጠችው፣ ተጨፈረ፣ በስነ ስርዓት ተጨፈረ። እሱ ራሱ ከምር ነው የምላችሁ። ከእንግዲህ በኋላ አለች ከእንግዲህ በኋላ እኛ ሁለታችንም እንትን ይዘን መቋሚያችንን ይዘን ወደ እንትን ነው የምንሄደው፣ በቃ ወደ ገዳም ነው ሁለታችንም የምንሄደው፣ ከእንግዲህ በኋላ ማንም አይለየንም ብላ ይኸው እንደምታዩት እንግዲህ ከእንግሊዝ ሀገር ተነስታ ሮሚን እንደምታውቋት እንግዲህ በስድብ የሚያክላት የለም። በስድብ ወይኔ በጣም የምትገርም ተሳዳቢ ናት ቲክቶክ ላይ ማለት የምትናገራቸው ነገሮች። አሁን ግን ከእንደዛ አይነት ነገር እንደምትቆጠብ፣ እግዚአብሔር ይቅር እንዲላት እንደምትፈልግ፣ አባቶችን ይቅርታ ጠይቃ ከዛም በኋላም እንደማትሳደብ። እንደው መሳደብ ለማን ይበጃል ስላችሁ፣ አሁን እሷ የልቤ ንጉስ ያለችውን ስላገኘች ሳይሆን የልቧ ንጉስ ባይገኝም ራሱ ባትሳደብ ምን አለበት? መሳደብ ምን ያደርግላታል? በጣም ከብዙ ሰዎች ጋር እንደውም ስድብ የሚባለው ነገር ምንድነው? ደስ የማይል ነገር ነው። እና እሷ ግን በጣም ተናጋሪ ከሚባሉ ቲክቶክ ላይ ካሉ አንዷ ነች ሮሚ ማለት። አሁን ግን እኔ በትዳር ተጠምጃለሁ፣ ትዳር ውስጥ ገብቻለሁ። ስለዚህ እንደውም ስለ ትዳር አስፈላጊነት፣ ስለ ስራ አስፈላጊነት፣ ስለ ጓደኝነት አስፈላጊነት ነው ከእንግዲህ በኋላ ከኔ የምትሰሙት ብላለች። ከእሱ ጋር ደግሞ ዓለምን እንደምትዞር ነው እየተናገረች ያለችው። ያርግላችሁ ሮሚ። እንደዛን ያህል አቅሙ ኖሮሽ ማለት ነው፣ ተመልካች ኖሮሽ፣ የዛን ያህል ተመልካቾችሽ በምትናገሪው ነገር የነበሩት ተገርመውብሽም ይሁን አድንቀውሽም ይሁን በዛ ንግግርሽ ይደነቁ የነበሩት አሁን ደግሞ በተሻለ ነገር ላይ የተሻለ ነገር ሰርተሽ፣ የተጎዱትን ወገኖቻችንን እረድተሽ፣ በንግግርሽ ሰው አስታርቀሽ፣ ባለሽበት የሰርግ እንትን ደግሞ ሌሎቹም እንዲያገቡ አርአያ ሆነሽ ትልቅ ደረጃ ላይ እንደምናገኝሽ እርግጠኛ ነኝ። ሮሚ የዘንድሮ እንግዲህ ያው ትችያለሽ ነው የዘንድሮ አላማ። ሮሚ ትችያለሽ። ለምን በስድብ አሳይተሽናል እንደምች ስድብ ከባዱን ነገር እንኳን እችላለሁ ብለሽ ያው ስትናገሪ ነበር። ይሄ ደግሞ መልካም ነገር ደግሞ ሰዎችን ደግሞ ወደ መልካም ነገር ማምጣት፣ ወደ ትዳር እንዲይዙ ማድረግ። አሁን ለምሳሌ ብዙ single mom ኦች አሉ። እነሱ ራሳቸው አንቺ አርአያ ልትሆኛቸው ይገባል። ወደ ትዳር መመለስ እንደሚቻል። ሌላው ትዳር አንዳንድ ትዳሮች የማይሆኑ አይነት ሆነው ከተለያዩ ሌላ ደግሞ መልካም ሰው አይጠፋምና አንዳንድ ሰዎች ተሰብረው ቤታቸው የተቀመጡ ወደ ትዳር አላማ የሌላቸው አሉ። እነሱን ከዛ ካሉበት የጭንቀት እንትን ወጥተው ሌላ ደግሞ አዲስ ህይወት እንዳለ በአንቺ ትዳር ማየት አለባቸው። በአንቺ ህይወት መቀየር ማየት አለባቸውና ውጭ ሀገር አንዳንድ ቦታ ሄዳለሁ ብለሻል። በዛ አጋጣሚም እናቶችን እንደዚህ single mom ወይም ደግሞ ያላገቡ ሴቶችን እንዲያገቡ፣ ስራ በመስራት ረጅም እድሜያቸውን በስራ ላይ ብቻ የሚያሳልፉ ሴት እህቶቻችን አሉ። ትዳር ሲባል በጣም የሚፈሩ፣ በቃ ትዳር ማለት no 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 no፣ ትዳር ከባድ ነገር ነው ምናምን ብለው ወደ ትዳር ያልገቡ እህቶች አሉ። እነሱን የምታገኝበትን አጋጣሚ እየፈለግሽ፣ መቼም በየሀገሩ አሁን እንግዲህ የጫጉላ ሽርሽርሽን ውጭ ሀገር እንደምታረጊው፣ ጀርመን ላይ እንደምትከሰች፣ አሜሪካም ዘጭ እንደምትይ፣ በቃ በያለሽበት ሄደሽ እንደውም እዛ መልስ እንደሚጠሩሽ ሁላ ነው። መልስ ሁላ ይጠሩሻል። እዛ ላይ ራሱ ከሴቶች ጋር መወያየት ትችያለሽ። ምክንያቱም አንድ መልካም ቃል የሰማች ወይ ደግሞ በአንቺ መበረታታት የተነሳች አንድ ሴት ጥሩ ህይወት ውስጥ ልትገባ፣ ወደ ትዳር ልትመለስ ትችላለች። እና ሮሚ እንግዲህ በዚህ ነው የምንጠብቅሽ። አንቺም ብለሻል ከእንግዲህ በኋላ በተሻለ ነገር ላይ ጠብቁኝ ብለሻል። እኛም እንግዲህ እንጠብቅሻለን። በተረፈ ያው እንደነገርኳችሁ ነው። እንኳን ምንድን ነው happy birthday እንላለን ለሊያሾ ጓደኛ። እንጂ ሊያሾ ጓደኛ ባናያትም እኔ እሷ ጓደኛዋን ብሆን ሸር ብዬ መጥቼ ነበረ የምገኘው። ግን ባትገኝም ስላከበረቻት የበለጠ ለሊያሾ ያላት አመለካከት ጓደኛዋ ይጨምራል የሚል ግምት ነው ያለኝ። እናንተም እንግዲህ ጓደኞቻችሁን surprise በማድረግ በምትችሉት አቅም፣ ግዴታ ፏ ብሎ የሆነ ነገር ተደርጎ ሳይሆን ትንሽዬ ስጦታም ቢሆን ሰጥታችሁ፣ ጓደኛችሁ ልደቷን እንኳን ባታከብርም ቀኑን ካወቃችሁት በቀኑ ፕሮግራም ላይ በቃ ወይ የሆነ ነገር አድርጋችሁላት፣ ፕሮግራም አድርጋችሁ ምሳ ነገር ጋብዛችኋት፣ ምሳ ደግሞ ወጪው ኧረ ቀላል አይደለም ወጪው ካላችሁ ደግሞ የሆነች ስጦታ ነገር አዘጋጅታችሁ በልደቷ ቀን ተገኙ።
በጣም ነው ደስ የሚለው፣ በጣም ነው ደስ የሚለው። እኔ በሊያሾ ጓደኛ ደስታ ምን ያህል እንደሚሰማት፣ ማናት ፉፉ ናት ቱቱ ቱቱ እሷ ራሷ በጣም ደስ እንደሚላት እርግጠኛ ነኝ። ቱትዬ ነው ፉፉዬ ቱቱ ቱቱ እንኳን ደስ ያለሽ። ለማንኛውም ጓደኛሽ ይኸው እንግዲህ ልደትሽን በሌለሽበት ግን እኛ አለን። እኛ የሚገርምሽ የኢትዮጵያ ሕዝብ እግዚአብሔር ይመስገን ሁላችንም እንግዲህ አብረናት ቁጭ ብለን ልደቱን አክብረናል ማለት ነው። መልካም የልደት ጊዜ እንደነበረ እርግጠኛ ነኝ። ውጭም ፏ ድምቅ እንደምትሉ እርግጠኛ ነኝ። ለማንኛውም የዩቲዩብ ቤተሰብ ይመቻችሁ። ለዛሬ አዘጋጅቼላችሁ ቀንጨብ ቀንጨብ አርጌ ከዩቲዩብ ላይ ያገኘሁት እንዲያዘጋጅቼ የነበረ። መልካም ጊዜ ይሆንላችሁ። እጅግ አርጌ አመሰግናለሁ።